ሰላም ጤና ይስጥልን። እንዴት የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። በቅድሚያም ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችንን እንጀምራለን። የኢትዮጵያ ጤና ሚኒስቴር ለወሊድና ድንገተኛ አደጋ መከላከል አገልግሎት የሚውሉ 360 አምቡላንሶችን ለክልሎች ማስረከቡን ገልጿል። ጤና ሚኒስቴር ለሁሉም ክልሎችና ለሁለት ከተማ አስተዳደሮች ለወሊድና ድንገተኛ አደጋ አገልግሎት የሚውሉ 360 አምቡላንሶችን ማስረከቡን የገለጸው የጤና ሚኒስትር ዶክተር መቅደስ ዳባ ለከተማ አስተዳደሮቹና ለክልሎቹ የጤና ቢሮ ኃላፊዎቹ ማስረከባቸውን ገልጸዋል። ሚኒስትሯ አምቡላንሶቹ በጤናው ዘርፍ የተቀመጡ ግቦችን ለማሳካት ሚናቸው የጎላ መሆኑን ተናግረዋል። ከ2011 ዓ.ም ጀምሮ ከ3000 በላይ አምቡላንሶች ለከተማ አስተዳደሮችና ለክልሎች እንዲተላለፉ መደረጉንም አስታውሰዋል። በዚህም በተለይ በእናቶች ሞትና በድንገተኛ አደጋ ቅነሳ ዙሪያ አመርቂ ውጤት እንደተመዘገበበት ማንሳታቸውን ጠቅሰዋል። የኢትዮጵያ አየር መንገድ አዲሱን የፈረንጆቹ 2025 አዲስ ዓመት ሶስተኛውን ኤርባስ A305 1000 አውሮፕላን በስኬት መቀበሉን አስታወቀ። አየር መንገዱ ምቹና ዘመናዊ አውሮፕላኖችን ስራ ላይ በመዋል ለደንበኞቹ ምርጥ አገልግሎት በመስጠት ላይ መሆኑን ገልጿል። ከዚህ በተጨማሪም በአቪዬሽን መስክ በአፍሪካ ስኬታማ የሆነበትን መሪነትና በዓለም አቀፍ ደረጃ ያለውን ተወዳዳሪነት አጠናክሮ እንደሚቀጥል አየር መንገዱ አስታውቋል። አየር መንገዱ የመጀመሪያውን ኤርባስ A305 1000 አውሮፕላን ጥቅምት 26 ቀን 2017 ዓ.ም ወደ አዲስ አበባ ማስገባቱ የሚታወስ ሲሆን በህዳር ወር መጨረሻ ላይም ሁለተኛውን አውሮፕላን ወደ ሀገር ማስገባቱን ገልጿል። በአዋሽ ፈንታሌ በመሬት መንቀጥቀጥ ምክንያት በሺዎች የሚቆጠሩ ሰዎች ወደ አጎራባች ስፍራዎች እየሸሹ መሆናቸው ተገለጸ። ከባለፈው ወር መስከረምና ጥቅምት ጀምሮ እንዲሁም ከሰሞኑ በተደጋጋሚ እየተከሰተ የሚገኘውን የመሬት መንቀጥቀጥ ተከትሎ በአፋር ክልል አዋሽ ፈንታሌ አካባቢ የሚገኙ ዜጎች አካባቢያቸውን ለቀው ወደ አጎራባች ስፍራዎች እየሸሹ መሆናቸው ተነግሯል። በአካባቢው አስፓልት መንገዶችን ጨምሮ የተሰነጠቁ መሬቶች ከእለት ወደ ዕለት እየሰፉ መምጣታቸውን ነዋሪዎቹ ስጋት ውስጥ እንዳስገባቸው ተገልጿል። በዚህም ስጋት የገባቸው ነዋሪዎቹ ቀያቸውን ለቀው ወደ አጎራባች ስፍራዎች መሸሽ መጀመራቸውን መረጃዎች ያመላክታሉ። መደበኛ ባልሆነ ፍልሰት ምክንያት ወደ ሀገር ከሚወጡ ዜጎች ግማሽ ያህሉ ሕጋዊ ባልሆነ መንገድ ተመልሰው ይሄዳሉ ተባለ። መደበኛ ያልሆነ ፍልሰት ተጎጂ የሆኑ ተመላሽ ዜጎች ተመልሰው ከመሄዳቸው በተጨማሪ ሕጋዊ ባልሆነ መንገድ ሌሎችንም ይዘው ይሄዳሉ ነው የተባለው። በሴቶችና ማህበራዊ ጉዳይ ሚኒስቴር ሕገወጥ የሰዎች ዝውውር መከላከልና መቆጣጠር ዋና ስራ አስፈጻሚ አቶ ደረጀ ተጊበሉ በ2014-2015 መደበኛ ባልሆነ ፍልሰት ምክንያት ከተመለሱ 133,000 ዜጎች ከ60 ሺህ በላይ የሚሆኑትን ማግኘት እንዳልተቻለ አንስተዋል። በሴፍቲኔት ፕሮግራም ለማደራጀት ተሞክሮ የነበረ ቢሆንም ከግማሽ በላይ የሚሆኑት ማግኘት እንዳልተቻለ ነው የተናገሩት። ከነዚህ መካከል ግማሾቹ ወደ አካባቢያቸው ያልተመለሱ፣ ግማሾቹ ደግሞ በለመዱት መንገድ የተመለሱ ዜጎች ነበሩ ብለዋል። በህገወጥ መንገድ ከሀገር መውጣት እንደ ባህል የታየባቸው አካባቢዎች አሉ የሚሉት አቶ ደረጀ በእነዚህ አካባቢዎች የሀገር ሽማግሌዎች ሳይቀር መርቀው ይሸኛሉ ብለዋል። በአንዳንድ አካባቢዎች ህገወጥ አዘዋዋሪዎችና ደላሎች በማህበረሰብ ውስጥ ተሰሚነት ያላቸው ግለሰቦች መሆናቸውን አንስተው ለማህበረሰቡ ግንዛቤ መፍጠር አስፈላጊ መሆኑን ገልጸዋል። ወደ ዝርዝር ዜናዎቻችን ተሸጋግረናል። ውድ ተመልካቾቻችን፣ ባለፉት 5 ወራት ከ167,900 በላይ አዳዲስ ደንበኞችን የኤሌክትሪክ አገልግሎት ተጠቃሚ ማድረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የደንበኞቹን የኤሌክትሪክ አገልግሎት ፍላጎት ጥራት በማረጋገጥ ተደራሽነትን ለማስፋት እየተሰራ እንደሚገኝ ተቋሙ ገልጿል። ብሌን ተሾመ ተጨማሪ አላት።
የኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ስራ አስፈጻሚ መላኩ ታዬ እንደገለጹት አገልግሎቱ የኃይል አስተማማኝነትና ፍትሐዊ ተደራሽን ለማረጋገጥ በትኩረት እየሰራ ነው ብለዋል። በተያዘው በጀት ዓመት ከ600 ሺህ አዳዲስ ደንበኞችን ተጠቃሚ ለማድረግ ታቅዶ ባለፉት 5 ወራት 167,952 ደንበኞችን ተጠቃሚ አድርጓል ብለዋል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ35,890 ደንበኞች ብልጫ እንዳለው ገልጸው 42 አዳዲስ የገጠር ቀበሌና ከተሞችን ተጠቃሚ ስለመሆናቸው ተናግረዋል። በሌላ በኩል ከኤሌክትሪክ መስመር ርቀት የሚገኙ ዜጎችን በፀሐይ ኃይል አማራጭ ተጠቃሚ ለማድረግ በ5 ወራት ውስጥ 25 ስፍራዎች ላይ የፀሐይ ማመንጫ ጣቢያ ግንባታ ተገንብቶ 74,222 ዜጎችን ተጠቃሚ ማድረግ መቻሉን ጠቁመዋል።
በዚህም የኤሌክትሪክ አገልግሎት ተጠቃሚ ደንበኞች ቁጥር ከ4,941,000 በላይ መድረሱን አስረድተዋል። የኤሌክትሪክ ቆጣሪ ስርጭት በአንድ ቀን በሚል ንቅናቄ የኤሌክትሪክ ኃይል ተደራሽነትን አገልግሎት ለማሳለጥ እየተሰራ ነው ብለዋል። የኤሌክትሪክ ቆጣሪ ስርጭት በአንድ ቀን በሚል ንቅናቄ የኤሌክትሪክ ኃይል ተደራሽነትን አገልግሎት ለማሳለጥ እየተሰራ ነው ብለዋል። በአሁኑ ወቅት በሀገር አቀፍ ደረጃ በአጠቃላይ 8245 ከተሞችና የገጠር ቀበሌዎች የኤሌክትሪክ ተጠቃሚ መሆናቸውን የአገልግሎቱ መረጃ ያመላክታል።
የጁገል ዓለም አቀፍ ቅርስን የመጠበቅና የመንከባከብ ስራ ሌሎች ቅርሶችን ለመጠበቅ ተሞክሮ የሚወሰድበት መሆኑን የኢትዮጵያ ቅርስ ባለስልጣን አስታወቀ። ስማቸው ታፈረ ተጨማሪ አለው።
የጀጎል ዓለም አቀፍ ቅርስን የመጠበቅና የመንከባከብ ስራዎች ሌሎች ቅርሶችን ለመጠበቅ ተሞክሮ የሚወሰድበት መሆኑን የኢትዮጵያ ቅርስ ባለስልጣን አስታውቋል። የኢትዮጵያ ቅርስ ባለስልጣን ከሐረሪ ክልል ባህል ቱሪዝምና ቅርስ ቢሮ ጋር በመተባበር በጀጎል ዓለም አቀፍ ቅርስ አስተዳደር ጥበቃና ዘላቂ ልማት ዙሪያ ለባለድርሻ አካላት የግንዛቤ ማስጨበጫ ስልጠና ሰጥተዋል። በመድረኩ ላይ የተገኙት የባለስልጣኑ ምክትል ዋና ዳይሬክተር ወይዘሮ ህይወት ኃይሉ እንደተናገሩት፣ የክልሉ መንግስት ህብረተሰቡን በማስተባበር እያከናወነ ያለው ስራ አበረታች ከመሆኑም ባለፈ ለሌሎች አካባቢዎች ልምድ የሚቀሰምበት ነውም ብለዋል። በኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ ከተመዘገቡ ቅርሶች መካከል የጀጎል ዓለም አቀፍ ቅርስ አንዱ መሆኑንም አውስተዋል። የሰው ልጆች የጋራ ሀብት የሆነውን ቅርስ ከሚደርስበት አደጋ ለመታደግ የተቀናጀ ጥረት ያስፈልጋል ያሉት ምክትል ዋና ዳይሬክተሯ፣ የጀጎል ዓለም አቀፍ ቅርስን በመጠበቅ ለመጪው ትውልድ እንዲተላለፍ የሚከናወኑ ስራዎችም ተጠናክረው መቀጠል አለባቸው ብለዋል። ባለስልጣኑ የጀጎል ዓለም አቀፍ ቅርስን የመጠበቅ የመንከባከብ ስራና ነዋሪውን ከቅርሱ ተጠቃሚ እንዲሆን እየተደረገ ያለውን ድጋፍ አጠናክረው እንደሚቀጥሉም አረጋግጠዋል። የክልሉ ባህል ቱሪዝምና ቅርስ ቢሮ ኃላፊ አቶ ተወልደ አብዱሻ ከጀጎል ዓለም አቀፍ ቅርስ በተጨማሪ በክልሉ የሚገኙ ታሪካዊና ጥንታዊ ቅርሶችን በመንከባከብና የመጠበቅ ስራ በሰፊው መከናወናቸውንም ገልጸዋል።
በዲጂታል አሰራርን በመጠቀም የሚፈጸሙ የሙስና ድርጊቶች አሳሳቢ እየሆነ መምጣቱን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ብሩክታዊት ወርቁ ተጨማሪ አላት።
ዲጂታል አሰራርን በመጠቀም የሚፈጸሙ የሙስና ድርጊት አሳሳቢ እየሆነ መምጣቱን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። በኮሚሽኑ የዲጂታል ሙስና መረጃ አስተዳደር ዋና ስራ አስፈጻሚ አቶ መስፍን በላይነህ የዲጂታል አሰራርን በመጠቀም ተገቢ ያልሆነ ጥቅም ለማግኘት ወይም ድርጊቱን ለመፈጸም የሚደረግ ሙከራ ዲጂታል ሙስና እንደሚባል ገልጸው፣ ድርጊቱ የዲጂታል ስርዓቶችን በመጠቀም መረጃን ማጥፋትና አሻሽሎ መጠቀም ያካትታል ሲሉም አብራርተዋል። አሰራሮችን ለማቀላጠፍ የሚተገበሩ የዲጂታል ስርዓቶችን ባልተገባ መንገድ ለግል ጥቅም የመዋል ዝንባሌ እየተስተዋለ መሆኑን ጠቅሰው ዲጂታል ሙስና አሳሳቢ እየሆነ መምጣቱን አስገንዝበዋል። ኢትዮጵያ ህገወጥ የገንዘብ ማስተላለፍን ለመከላከል የህግ ማዕቀፎች አሏት ያሉት አቶ መስፍን፣ የባንኮች ዲጂታል የገንዘብ ማስተላለፊያ ዘዴዎች በመጠቀም ጉዳይ ለማስፈጸም የሚፈጸሙ የዲጂታል ሙስና ድርጊት መከላከል እንደሚቻል ተናግረዋል። ምንጩ ያልታወቀ ገንዘብ ሲተላለፍ እንደ ፋይናንስ ደህንነት አገልግሎት ያሉ ተቋማት መሰል ጉዳዮችን በመለየት እርምጃ ይወስዳሉ ብለዋል። ባንኮች ህገወጥ ገንዘብ ልውውጥ ሲከሰቱ ከእነዚህ ተቋማት ጋር አብረው መስራት እንዳለባቸውም ጠቁመዋል። የበርካታ ተቋማት የአገልግሎት አሰራሮች digitalized እየሆነ መምጣቱን አንስተው ለዲጂታል ሙስና ተጋላጭ እንዳይሆኑ ተገቢውን ክትትል ማድረግ እንዳለባቸው አስገንዝበዋል። እንግዳ የሆነ አሰራር ሲፈጠር ለሚመለከተው አካል ማሳወቅ እንደሚገባ ጠቅሰው ኮሚሽኑ ሙስናን ለመከላከል የዜጎች ተሳትፎ ለማጠናከር ተግባራዊ ባደረገው NCRS የተሰኘ መተግበሪያ መጠቆምና መከታተል እንደሚቻል አስገንዝበዋል።
ወደ ውጭ ዜናዎቻችን ስንሸጋገር በአሜሪካው ኒው ኦርሊያንስ ከተማ በሚገኘው የፍሬንች ኳርተር በሚባለው አካባቢ አንድ አሽከርካሪ ሰዎች በተሰበሰቡበት ቦታ መኪናውን በመንዳት የ10 ሰዎችን ሕይወት ማጥፋቱ ተገለጸ። ግለሰቡ በከፍተኛ ፍጥነት መኪናውን እየነዳ ከሄደ በኋላ ከመኪና ወጥቶ ጥይት መተኮስ መጀመሩንና ፖሊሶችም መልሰው እንደተኮሱበት ተነግሯል። በማህበራዊ ትስስር ገጾች በተለቀቀው ተንቀሳቃሽ ምስሎች ሆን ተብሎ በተፈጸመ የተሽከርካሪ ጥቃት በአካባቢው ሕይወታቸውን ያጡ ግለሰቦች አስከሬን መታየቱ ተጠቅሷል። የተሽከርካሪ ጥቃት ያደረሰው ግለሰብ የቴክሳስ ነዋሪ ሲሆን የ42 ዓመት ዕድሜ ያለው አሜሪካዊ መሆኑም ተገልጿል። ጥቃት የደረሰበት አካባቢ የአዲስ ዓመት በዓልን ተከትሎ በሀገር ውስጥና በውጭ ጎብኚዎች የሚዘወተርበት ቦታ መሆኑ ተጠቁሟል። የቻይናው ኩባንያ የጀት ፍጥነትን በሰዓት 3106 ማይል የማድረስ ሙከራውን አሳክቷል ተባለ። ኤሮስፔስ የተባለው የጠፈር ትራንስፖርት ኩባንያ የራምጀት ሞተር ሙከራውን ያሳካው ከ65,600 ጫማ በላይ ከፍታ በመብረር መሆኑም ተገልጿል። ጀቱ እየተሰራ ያለው በቤጂንግና በኒውዮርክ መካከል የሚደረጉ በረራዎች 2 ሰዓት ብቻ እንዲፈጅ ለማስቻል ነውም ተብሏል። በሲንግ ኦሆ ዩኒቨርሲቲ ዲዛይን የተደረገው የ innovative ram rotor ሞተር rotary የ innovative ሞተርና ramjet ቴክኖሎጂን በማጣመር የሚሰራ መሆኑም ተገልጿል። በንዝረት ሞገዶች በኩል ግፊትን በመፍጠር የተሻለ ፍጥነትና የጀት ሞተሮችን መጠን መቀነስ የሚያስችል እንደሆነም ተነግሮለታል። ወደ ቢዝነስ ዜናዎቻችን ተሸጋግረናል። አክሊል ሂሩተ ታቀርብናለች። ተከታትለን እንመለስ።
በኦሮሚያ ክልል የጊዜ አጠቃቀምና የስራ ባህልን በማሻሻል እየተከናወነ ባለው የግብርና ስራ ምርታማነትን ለማሳደግ ከፍተኛ ርብርብ እየተደረገ መሆኑ ተገልጿል። ይህንን የገለጹት የኦሮሚያ ክልል ግብርና ቢሮ ኃላፊ አቶ ጌቱ ገመቹ በኢሉባቡር ዞን ኤሊና መቱ ወረዳዎች በምሽት እየተከናወነ የሚገኘውን የሻይ ቅጠል ችግኝ ዝግጅት ስራን ተዘዋውረው በተመለከቱበት ወቅት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በማህበራዊ ትስስር ገጻቸው የስራ ባህላችን እየተለወጠ ነው፣ በምሽት የሻይ ችግኝ ዝግጅት ስራ ይበል የሚያስብል ነው፣ ከትጋት ውጭ የሚያበለጽግ ሀገር የለም በማለት መግለጻቸው ይታወሳል። የክልሉ መንግስት ባለፉት ዓመታት በግብርና ዘርፍ የተገበራቸውን በሚገኘው አዳዲስ አሰራሮች ተስፋ ሰጪ ውጤቶች እየተገኙ መሆኑንም ተናግረዋል። በደቡብ ምዕራብ የኦሮሚያ አካባቢዎች በስፋት እየተከናወኑ ካሉ የግብርና ልማት ስራዎች መካከል የሻይ ቅጠል ልማትን ማስፋት አንዱ መሆኑን ጠቅሰዋል። በተለይም በኢሉባቡርና በቡኖ በደሌና በጅማ ዞኖች የሻይ ቅጠል ችግኞችን በማዘጋጀት በ31 ሺህ ሄክታር መሬት ላይ ለመትከል ታቅዶ የችግኝ ዝግጅት በቀንና በምሽት እየተከናወነ መሆኑን አብራርተዋል። በችግኝ ዝግጅቱ ላይ እየታየ የሚገኘው የህብረተሰብ ተሳትፎም የሚያበረታታ መሆኑን ገልጸው ይህም የቤተሰብ ብልጽግና ማረጋገጥ የሚያስችል የስራ ባህል እየዳበረ መሆኑን ማሳያ ነውም ብለዋል። በቀጣይም በግብርና ዘርፍ ያለው የሰው ኃይልና የተፈጥሮ ሀብት አቅም ሁሉም በማቀናጀትና በእቅድ በመመራት ቀንና ምሽት ይሰራልን ብለዋል። ኢትዮጵያና የዓለም ባንክ የፋይናንስ ዘርፍን ለማጠናከር የ700 ሚሊዮን የአሜሪካ ዶላር የብድር ስምምነት ተፈራርመዋል። ስምምነቱን የገንዘብ ሚኒስተር አህመድ ሼዴና የዓለም ባንክ የኢትዮጵያ፣ የኤርትራ፣ የሱዳንና የደቡብ ሱዳን ዳይሬክተር መሪየም ሳሊምን ፈርመውታል። የብድር ስምምነቱ ለፋይናንስ ዘርፍ ማጠናከሪያ ፕሮጀክት የሚውል ነውም ተብሏል። ፕሮጀክቱ የኢትዮጵያ የፋይናንስ ዘርፍ ዘላቂነትና መረጋጋትን ማሻሻል ዓላማ ያደረገ መሆኑን ተገልጿል። ፕሮጀክቱ ቁልፍ የሚባሉ የፋይናንስ ዘርፍ ሪፎርሞችና የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክ የካፒታል የፋይናንስ መዋቅር ለማረጋጋት ለሚደረጉ ጥረቶችን ለመደገፍ ስትራቴጂካዊ በሆነ ሁኔታ መዘጋጀቱ ተጠቅሷል። ገንዘቡ መንግስት በቅርቡ የባንኩን ዘርፍ ለማመዘንና የውጭ ባንኮች ወደ ኢትዮጵያ እንዲገቡ የፈቀደበት ጠንካራ ሪፎርም እንደሚደግፍ የገንዘብ ሚኒስቴር መረጃ ያመላክታል። መንግስት የኢትዮጵያ ንግድ ባንክ ዕዳ ለመክፈልና የባንኩን ካፒታል ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱ ይታወቃል። አብዛኛው ስምምነቱ ፋይናንስ የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክ የካፒታል መዋቅር የማስተካከያ ስራዎች ላይ እንደሚውልም ተመላክቷል። በዚህም ለዕዳ ጉዳዮች መፍትሄ የመስጠት፣ የባንኮቹ ብድር የማስመለስ አቅምን ለማሳደግ እና የፋይናንስ ተቋማት የካፒታል መጠንን የተመላከቱ የቁጥጥር መመሪያዎችን ተገዥነትን የማረጋገጥ ስራ እንደሚከናወን ሚኒስተሩ ገልጸዋል። በተጨማሪም ብድሩ የባንክ ዘርፍን የክትትልና የሕግ ማዕቀፍ በማጠናከር የፋይናንስ መረጋጋትን ይበልጥ የማጎልበት ስራዎች ላይ ይውላልም ተብሏል። በተጨማሪም ብድሩ የባንክ ዘርፍን የክትትልና የሕግ ማዕቀፍ በማጠናከር የፋይናንስ መረጋጋትን ይበልጥ የማጎልበት ስራዎች ላይ ይውላልም ተብሏል። መንግስት የስራ ዕድል ፈጠራና ዘላቂ የኢኮኖሚ እድገትን ለማሳለጥ የሚያስፈልግ የካፒታልን ተደራሽ ለማድረግ እያደረጋቸው ያሉ ጥረቶችንም እንደሚያግዝ ከሚኒስቴሩ የተገኘ መረጃ ያመላክታል።
ውድ የጎህ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ቀሪ ሌሎች የጎህ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሁንላችሁ።